ሁከት እንዲፈጠርበት የሚያሳይ እንትኖችን፣ ቪዲዮዎችን አይተናል። ምንም እንኳ እነዛ ቪዲዮዎች ማህበረሰብን ባይወክሉም ግለሰቦቹ ግን ለመሄድ የሄዱበት ርቀት እጅግ በጣም ጸያፍ ነበረ። ይሄ ግን ለምንድን ነው ብዬ ራሴን assessment ስሰራ ምንድን ነው፣ እጅግ በጣም የሚከበሩ የነበሩ ሰዎች፣ በሰላም የምናውቃቸው የነበሩ ሰዎች የተናገሩትን የሀሳብ መንሸራተት ተከትለው ተከታይ የሆኑ፣ የነዛን ሰዎች አክባሪ የሆኑ፣ የነዛን ሀሳብ ገዢ የሆኑ ሰዎች ባልተገባ መልኩ ነገሩን politicize አድርገው ለፕሮፓጋንዳ እንደተጠቀሙበት አይቻለሁኝ። እንደ ጥቅል ግን ችግሩ ማን ሊፈጥረው ይችላል? እኔ ችግሩን ማንም ይፍጠረው ማንም መንግስት responsibility መውሰድ አለበት ብዬ ነው የማምነው። ምክንያቱም ከ4 ኪሎ በቅርብ ርቀት ላይ ያለ ቦታ ላይ ነው ይሄ ወንጀል የተፈጸመው። ከ4 ኪሎ በቅርብ ርቀት ላይ ያለ ቦታ ላይ ህግ ማስከበር የማይችል መንግስት ካለ ሌላውስ የኢትዮጵያ ብሔር ብሔረሰቦች ምን ዋስትና አላቸው? ከሌላ ቦታ የወጣ ከአገር በቀል ያልሆነ ጠላት ቢመጣ ራሱ ምን ዋስትና አለን የሚል ጥያቄ ውስጥ እንዲገባ አድርጎኛል። ይሄንን ነው እኔ የታዘብኩት ማለት ነው። ከዛ ውጭ በጣም ያሳቀኝ አሁን ቅድም ያሰማህን ከዚህ ከ DDR ጋር ተያይዞ ያለው ነገር ጨዋታ ነው። በቃ ይሄ ኢትዮጵያ ውስጥ ህዝቡን ቁማር አስይዘው የሚጫወቱ ኃይሎች እንዳሉ ነው እያሳየኝ ያለው። ብልጽግናም የተጫወተ ነው፣ የተቃዋሚ ኃይሎችም የተጫወቱ ነው። ህዝቡ ግን እኔ እንደ ኢትዮጵያ ህዝብ መከራ እየበላ ያለ ህዝብ አለ ብዬ አላምንም። አሁን ላይ እጅግ በጣም ሰከን ብለን የምናስብበት፣ ማንንም የማናምንበት፣ እንደ ህዝብ ይሄ ህዝባዊ የሆነ appraisal ወይም ደግሞ ህዝባዊ የሆነ ተቃውሞ ሊኖር የሚችልበት አጋጣሚ ይመጣል ብዬ ነው የማስበው። ያ ከህዝብ የወጣ፣ ህዝብን የሚወክል፣ ለህዝብ የቆመ ኃይል ወደፊት መምጣቱ አይቀርም ብዬ አምናለሁኝ። የዛን ሰዓት ከፊት ለፊት ሆነን የምንታገልበት አጋጣሚ እናገኛለን ብዬ ተስፋ አደርጋለሁ። በዛ ነው የማየው። ከዛ ውጭ ግን ይህም ሆኖ እንዳለ ይሄንን ጉዳይ ከመጀመሪያው ጊዜ ጀምሮ ነገሩን ባልተገባ መልኩ የሚለጥጡ ሰዎችን ሲቃወሙ የነበሩ የኦሮሞ ተወላጆችን እኔ ትልቅ respect አለኝ። ጉዳዩን ባልተገባ መልኩ የሚናገሩትን ሰዎች ገትረው የያዙ፣ ምክንያቱም ጉዳዩን ሃይማኖታዊ ለማድረግ በጣም ሞክረዋል። የእምነት ጦርነት ለመቀስቀስ በጣም የሞከሩ ሰዎች አሉ። አንዲትን ቃል ማን ይበለው፣ psychopath ይሁን ጤነኛ ይሁን ምን ዓላማ ይኑረው ሳይታወቅ የተናገረውን አካል የዛን ሰውዬ ንግግር ወይም የዛን ጥፋት የፈጸመው፣ በደል የፈጸመውን ሰውዬ ንግግር ወስደው extrapolate አድርገው ከአንድ እምነትና ከአንድ ማንነት ጋር አቀናብረው አጀንዳ ሲፈጥሩ የነበሩ ሰዎች ለዛ ለተጎዳው አካል አስበው ነው ብዬ አላምንም። ይሄ ወደፊት መታረም አለበት ብዬ ነው የማምነው። እምነትን ከፖለቲካችሁ አውጡ። እምነትን ከዘረኝነታችሁ ውስጥ አውጡ። እምነትን ላልተገባ አጀንዳ አትጠቀሙ ለማለት እወዳለሁኝ። አመሰግናለሁ ቴዳ።
እንደ ሁል ጊዜ ሁሉ ከልብ ነው የማመሰግነው መሐመድ። ቆያለሁ ካልክ ምናልባት አንድ የመጨረሻ አንዳንድ ዙር ስለሚኖረን የማጠቃለያ ነገር ልናደርግ እንችላለን። ኤቢ እንኳን ደህና መጣ። ተመሳሳይ ጥያቄ ነው ለአንተ ማነሳው። እጅግ አሰቃቂ የሆነ ግድያ ህዝባችን ላይ አይተናል። እናንተ ኦሮሞኛ ተናጋሪው የኦሮሞ ነፃነት ግንባር ወይም ኦነግ ሸኔ ነው የምትሉት፣ እነሱና የአማራ ፋኖች ናቸው ይህን ድርጊት የፈጸመው የሚል መግለጫ እንግዲህ እናንተ ከምትደግፉት ፓርቲ አመራሮች ሰምተናል።
አዎ።
አንተ ድርጊቱን ማን ነው የፈጸመው ነው የምትለው?
ድርጊቱን የፈጸሙት ፋኖና ሸኔ ናቸው።
ተመካክረው?
ተመካክረው አይደለም። የአንድ ቀን ድርጊት አይደለም። የድርጊቱ ወራትን ያክል የዘለቀ ነው። ገብረ ጉራቻ እንትን እዛ ቦታ ላይ በተደጋጋሚ ዳራ ላይ ጥቃቶች ሲሰነዘሩ ነበር የነበረው። አንድ ጊዜ ሸኔ፣ አንድ ጊዜ ፋኖ በተደጋጋሚ ቦታው ላይ እየገቡ በማህበረሰቡ ላይ ጥቃት ሲሰነዝሩ ነበር የነበረው። እና እንደውም እኔ ከመንግስት side አይደለም ልነግር የምፈልገው፣ ምክንያቱም እኔ የመንግስት ደጋፊ ስለሆንኩኝ ለመንግስት አደላ ምናምን ብለህ ልትል ትችላለህ። ቢቢሲ ከአንድ ቀን በፊት የሰራውን ዘገባ ገብተህ ማንበብ ትችላለህ። ቢቢሲ አማርኛ በተሻለ መጠን ገለልተኛ ሆኖ ከትግራይ ጊዜ ጦርነት ጊዜ ጀምሮ ተአማኒ ሊባል የሚችል ምንጭ ነው የሚያቀርባቸው መረጃዎች። እና ቢቢሲ አማርኛ አካባቢው ላይ ሄዶ የአካባቢውን ማህበረሰብ interview አድርጎ የሰራው ዘገባ አለ እና በዛ ዘገባ በግልጽ ነው የተቀመጠው። በግልጽ የአካባቢው ህብረተሰብ ፋኖ የሚባሉ ታጣቂ ኃይሎች መጥተው ልጁን መጀመሪያ እግሩን በጥይት እንደመቱት፣ እሱን ብቻም ሳይሆን ሌላ አንድ ጓደኛውም ስሙ ጠፍቶብኛል፣ ሙስሊም ልጅ ነው። ሁለቱንም በጥይት መጀመሪያ እግራቸውን እንደመቱና ከዛ በኋላ እንደወሰዷቸው፣ ከወሰዷቸው በኋላ ገድለው አስክሬናቸውን ጭምር ለእንስሳ ለአውሬ እንደሰጧቸው ነው የሚናገረውና አስክሬኑን ጭምር መቅበር እንዳልቻሉ ነው የአካባቢው ህብረተሰብ የተናገረው። ይህንን ምልህ ከኔ source አይደለም፣ ከጀርባዬ አለ፣ ጽሁፉ ስለማይታይ ነው እንጂ ከጀርባዬ አለ። ፊት ለፊት ባመጣውም ትንሽ ስለለጠጠው እንትን በትክክል ስለማያሳይ ነው እንጂ really ፋኖ እንዳደረገው በግልጽ መረጃዎች ወጥተዋል ማለት ነው። ከገለልተኛ ሚዲያ source የአካባቢውን ህብረተሰብ interview አድርጎ ከሁሉም በኩል በወጣ መረጃ። ሌላው ደግሞ በተለይም የኦነግ ደጋፊዎች እንደ source የሚጠቀሙት የኦሮሚያ ሚዲያ ኔትወርክም ኦኤምኤን ማለት ነው ተመሳሳይ ዘገባ ነው የሰራው። የኦኤምኤን ዘገባ የሚያሳየው በግልጽ ያንን ድርጊት የፈጸመው ፋኖ እንደሆነ በግልጽ የሚያሳይ ሪፖርቶችን ሰርቷል። Interview ዎችን የአካባቢው ህብረተሰብን interview አድርጎ ሰርቷል ማለት ነው። So የና ኃይሉ አዱኛን ሪፖርት ተወውና እንደ ማህበረሰብ የአካባቢው ህብረተሰብ ተደጋጋሚ ጥቃት እየተሰነዘረበት እንደሆነ፣ ብዙ ጊዜ ጉዳት እየደረሰበት እንደሆነ በግልጽ ተናግሯል።
Okay፣ ቆይ እዚህ ጋር በእናንተ አጠራር የኦነግ ሸኔ አባላቶች አስተዋጽኦ ምንድን ነው? አሁን የፋኖ okay፣ ፋኖ ገደል አልክ፣ ለሁለት ነው የገደሉት።
አዎ፣ አሁን ልጁን ነው አሁን ልጁን በቪዲዮ የተመለከትነውን ልጅ ነው ፋኖ የገደለው።
የኦነጎች አስተዋጽኦ ምንድን ነው?
ያ አንድ accident ነው፣ አንድ ቀን የተደረገ ነገር ነው። But ግን ቦታው ላይ ፋኖም ሸኔም የኦሮሚያ ክልልና የአማራ ክልል ድንበር እንደመሆኑ መጠን ዳራ የምትባለው ወረዳ ለወራት ያክል እየመጡ ሰዎችን ይገላሉ፣ ሰዎችን አፍነው ይወስዳሉ፣ አግተው ገንዘብ ይጠይቃሉ፣ እናቶችን ጭምር ይደፍራሉ። ቢቢሲ interview ካደረጋቸው ሰዎች መካከል አንዱ ሚስቱን አግተው እንደወሰዷትና ከዛ በኋላ እንደደፈሯት ይናገራል። 10,000 ብር ጠየቁ። 10,000 ብሩን አስገብቼላቸው ነበር ግን ደፈሯት አለ፣ ሚስቱን ማለት ነው። እና የአንድ ቀን event አይደለም ነው። በተደጋጋሚ ሁለቱም ታጣቂ ኃይሎች እዛ ቦታ ላይ እየተቀያየሩ እየገቡ ህብረተሰቡን ቁም ስቅሉን ነው ያሳዩት። በየቀኑ ሰው ይገላሉ። እየመጡ እየተደራጁ እየመጡ ማታ ማታ ይዘርፋሉ። በጣም ብዙ ሰው ተፈናቅሎ በረሃብ ነው የሚገኘው እና መንግስት እርዳታ ልኮ የላከውን እርዳታ hijack አድርገው ታጣቂዎቹ እንደተመገቡት ለቢቢሲ የተናገሩ የአካባቢው ህብረተሰቦች ተናግረዋል። እና ፋኖም በተደጋጋሚ እዛ ቦታ ላይ ጥቃት ይሰነዝራል። አንድ ቀን ብቻ አይደለም፣ የልጁ ነው እንጂ directly የልጁ ግድያ የሆነው ነገር ከፋኖ ጋር የሚገናኝ ነው እንጂ ሸኔ ደግሞ በተደጋጋሚ እዛ ቦታ ላይ ጥቃት ሰንዝሮ ገሏል፣ ማህበረሰቡ ላይ ከፍተኛ የሆነ ጉዳት አድርሷል ነው የሚለው መረጃዎቹ የወጡት ማለት ነው። ከገለልተኛ source ያገኘሁትን ነው የምነግርህ። መንግስትም ያለው ተመሳሳይ ነገር ነው። ሌላ እንደዚህ እንትን የሚል ነገር አይደለም። The same ነው። መንግስት ያወጣውና ገለልተኛ ሚዲያዎችም ያወጡት መረጃ አንድ አይነት ነው፣ ልዩነት የለውም።
Okay፣ አንተ የምትደግፈው ፓርቲ ኦነግ ሸኔንና ፋኖን፣ ይሄ ጥያቄው ለመንግስት ሰዎችም ነው፣ በተለያየ አጋጣሚ ለሚሰሙ ሰዎች፣ ማስታገስ ከብዶታል ወይስ እያስታገሳቸው ነው?
ያው ችግሮች አሉ። እኔ ስለምደግፍ ሁሉን ነገር ዝም ብዬ ትክክል ነው ብዬ አልወስድም።
ችግሮቹ ምንድን ናቸው? ከብዷቸዋል።
ችግሮች አሉ።
ኦነግ ሸኔን በእናንተ አጠራር ኦነግ ሸኔን ከአካባቢው ማጽዳት፣ ፋኖንም ለአንዴና ለመጨረሻ ጊዜ ማጽዳት ከብዷቸዋል።
የሰው ነው እኮ፣ ሰውን ማጥፋት አትችልም። ሰው ነው፣ ልታዳክመው ትችላለህ እንጂ ሰውን ማጥፋት አይቻልም። የትም ዓለም ላይ ያሉ terrorist organization ኖች ጭምር በጣም ትላልቅ የነበሩት አቅማቸው ደከመ እንጂ የጠፉ የሉም፣ ሁሉም አሉ። በ international level እና አሜሪካ ጭምር ሀያላው አሜሪካ ጦርነት የገጠመቻቸው organization ኖች ታጣቂ ኃይሎች አልጠፉም። ለምሳሌ ታሊባንን ብንወስድ አሸንፎ መንግስት ሆነ። ሰዎች ናቸው፣ ህዝብ ነው። ህዝብ ነው ስል ሙሉ ህዝብ ሳይሆን ከህዝብ ውስጥ በየጊዜው የሚወጣ የሚቀላቀል ሰው ይኖራል።
ታሊባን እስካሁን እስከማውቀው 50 state ኦች አሉ አሜሪካን ውስጥ። ታሊባን 51ኛው state መሆኑን አላውቅም ነበር። እኔ የጠየቅኩ ኢትዮጵያ ውስጥ
አይደለም፣ አፍጋኒስታን ላይ ነው። አፍጋኒስታን ላይ ሄዳ ተዋግተዋል።
አፍጋኒስታን እኔ የምጠይቅህ ኢትዮጵያ ውስጥ ነው። አንተ
አልኩ እኮ፣ ኢትዮጵያ ውስጥም ህዝብ ነው። በህዝብ ውስጥ ሆነው ነው የሚዋጉትና እነሱን ለማጥፋት ህዝቡን ማጥፋት አለብን።
Okay፣ ወደ ረሽዳ ልምጣና serious የሆኑ ጥያቄዎችን እንጠያይቃለን። ሀገርና ህዝብ ማስተዳደር ካልቻልክ በቃ ድራማ እየሰራ ምናምን ምናምን ብዙ አዛልቅ። ሀገርና ህዝብ ማስተዳደር ለሚችሉ ትለቃለህ። አለቀ። የግልህ ንብረት
ማንም ቢሆን አያደርገውም። ሰዎቹ ተስማምተው እስካልወጡ ድረስ ማለት ነው። የትኛውም ሰው ቢመጣ ቢቀየር እንደዚህ ነው የሚቀጥለው።
አልኩ እኮ፣ አሁን አንተ fail ካደረግ ማስተዳደር ከቻልክ
No, fail አላደረገም። Fail አላደረገም። እነዚህ ጥቃቅን
ዜጎችን እየገደል ታዲያ ማነው የሚገድለው? ማን ነው? ለእኔ ፋኖ ነው እንትን ነው ምናምን እኮ እንድትለን አይደለም። ሀገርና ህዝብ ለማስተዳደር ቤተ መንግስት ለመገንባት 10 ቢሊዮን ዶላር አይደል ነው የምታወጣው? ለኮሪደር ልማት ምናምን በቢሊዮን ዶላር አይደል ነው የምታፈሰው? ያንን
ያ ብዙ ብር እኮ ለጸጥታው ኃይል በጣም ብዙ ብር ተመድቦ እየተሰራ ነው። በቢሊዮን የሚቆጠር ብር ጸጥታ ለማስከበር ግን በህዝብ ነው የሚወሸቁት። ህዝቡ ከለላ ያደርግላቸዋል፣ ድጋፍ ያደርግላቸዋል። በየቦታው ልጆቹ ስለሆኑ፣ ወልዶ ያሳደጋቸው ልጆች ስለሆኑ አሳልፎ አይሰጣቸውም። እነሱ ደግሞ ቀን ቀን ሰላማዊ ሰው ናቸው፣ ከቤተሰቦቻቸው የሚኖሩ ሰዎች ናቸው። ማታ ማታ መሳሪያ ይዘው ሰው ሲገድሉ ያድራሉ። ይህንን መቆጣጠር ከባድ ነው የሚሆነው ለ any person።
እኮ ይኸውልህ፣ የመንግስት ተቀዳሚ ተግባሩ ሌላ ነገር አይደለም። አሁን አንተ የምትደግፈው መንግስትን ምን አይተህ ነው የምትደግፈው? የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ ነው። ሀ ማለት ነው። ሀ የዜጎችን ሰላምና ደህንነት ማስጠበቅ ካልቻልክ መንግስት ነህ ተብለህ ለመጠራት ሙሉ አይደለህም።
Yes, አሜሪካ ውስጥም ብዙ ታላቋ አሜሪካ ውስጥም በተደጋጋሚ ሰዎች ይገደላሉ። Even if ፕሬዝዳንት ትራምፕ ሁለት ጊዜ የግድያ ሙከራ ተደርጎበታል። እንደዛ አይነት incident ኦችን ማቆም ከባድ ነው። እንኳን ኢትዮጵያ አይነት ኢኮኖሚዋም ቴክኖሎጂውም everything ዝቅተኛ የሆነች ሀገር አይደለም ያደገችው አሜሪካ ላይ በተደጋጋሚ ትምህርት ቤት ላይ በተኩስ እሩምታ ሰዎች ይገደላሉ። ሌሎችም ዓለም ሀገራት ላይ ይገደላል ያለ ነው። ኢትዮጵያ ውስጥ ብቻ አይደለም፣ any ዓለም ላይ እንደዚህ አይነት ጥቃቶች ይኖራሉ። መንግስት እያንዳንዱ ሰው መቆጣጠር አይችልም። ለእያንዳንዱ ሰው ፖሊስ መመደብ አይቻልም።
አንድ ሰው እስኪ አንድ ቀላል ጥያቄ ልጠይቅህ፣ በጣም ቀላል ጥያቄ። አንድ ሰው በመኪና አደጋ ቢሞትና በወባ በሽታ ቢሞት አንድ ነው? ሞቱ ሞት ነው አይደል? አሟሟታቸው ግን አንድ ነው?
ያው በአደጋ ሲሆን ያልታሰበ ስለሆነ ለቤተሰብ ትንሽ ከበድ ይላል። ግን ያው ምንም ሆነ ሆነ ሞተ ነው እሱ።
ሞቱ ያመሳስላቸዋል።
ሞቱ ተመሳሳይ ነው፣ ሞተ ነው። ግን ያው የሞተበት መንገድ ትንሽ ለቤተሰብ ሳታስበው አሞት ከሆነ already ሊሞት ይችላል የሚል ግንዛቤ ስለሚይዝ ሰው ሲሞት ትንሽ ይቀንሳል።
አሟሟታቸው
But ግን በአደጋ ሲሞት ድንገታዊ ስለሆነ ሰዎች ትንሽ ከበድ ይላቸዋል።
Okay። በመኪና አደጋ ሲሆን ልትከላከለው የማትችለው ሞት ነው። አደክም አላደክም፣ ኢኮኖሚ ሰማይ ነካም ሆነ መሬት የነካም ሆነ የመኪና አደጋ የመኪና አደጋ ነው። በሾፌሩ እንዝላልነት ሊሆን ይችላል፣ distracted ሆኖ ሊሆን ይችላል። እንደዚህ አይነት ሞቶች ልትከላከላቸው የማትችላቸው ናቸው። የሰው ልጅ በ21ኛው ክፍለ ዘመን በወባ ሞት አሜሪካን ውስጥ ካልከኝ ግን የዓለም ሕዝብ መነጋገሪያ ነው የሚሆነው። ለምን?
ኢትዮጵያ ውስጥም ብዙ
ልትከላከለው የምትችለው በሽታ
አይሞትም በወባ።
Okay፣ አሁን በሽታዋ አከራከር ነው። እኔ ልልህ የፈለግኩትን ተረዳኝ። በጉንፋን ወይም ደግሞ ሌላ ምን ብዬ ልንገርህ፣ በታይፎይድ እና በታይፈስ አሜሪካን ውስጥ Europe ውስጥ አንድ ሰው ሞተ ቢባል ትልቅ ዜና ነው። ታይፎይድ እና ታይፎስ ልትከላከለው የምትችለው ነገር ነው። ወባ መድኃኒት ያለው ነገር ነው። በሌላ አባባል አንተ አሁን አሜሪካ ስላልክ ነው። አሜሪካን ውስጥ ዜጎች የሚሞቱት ሊከላከሉት በማይችሉት አደጋ ነው። ትምህርት ቤት ቦምብ አንዱ ገብቶ ጀዝባ ተኩሶ ሊገል ይችላል።
Crackhead ኦች ሊገቡ ይችላሉ። በመኪና አደጋ ልትሞት ትችላለህ። ፖሊሶች ድንገተኛ የሆነ ነገር once in a blue moon የሆነ ነገር ሊፈጠር ይችላል። ያንን ሞት ከኢትዮጵያ ጋር አነጻጽረህ አሜሪካንም ሞት አለ ስትል
The same shit፣ ምንም ልዩነት የለውም። The same shit።
ኢትዮጵያ ውስጥ
ኢትዮጵያ ውስጥም ሊከላከል በማይችለው ሁኔታ በደፈጣ ነው የሚዋጋው። አንተ ባላሰብከው ባልጠበቅከው ሁኔታ መሳሪያ ይዞ ገብቶ ነው የሚገድለው።
በቂ ደቂቃ ስጣለሁ ወንድሜ።
እሺ።
እሱን ሞት እኛ እኮ አሁን civil war ነው እያደረግን ያለ ነው። ከወንድሞቻችን ጋር እየተታኮስን ያለ ነው። ቅልጥ ያለ ጦርነት ውስጥ እኮ ነው ያለ ነው። 120 300 ሰዎች እንደ ቀላል ታገቱ የሚባልበት ሀገር ላይ እኮ ነው ያለ ነው። ቪዲዮ የተቀረጸ ሴቶች ህፃናቶች ተደፈሩ፣ ታረዱ የሚባልበት ደረጃ ላይ ነው ያለ ነው። እሱ እንኳን okay ልቆጣጠረው ማልችለው ነው እንኳን ብትል 300 400 አንዴም አይደለም ሁለቴም አይደለም በተደጋጋሚ ጊዜ ዜጎች ታገቱ የሚባል ዜና በምንሰማበት ሀገር ላይ ምኑ ነው ወንድሜ ከአሜሪካ ጋር የምታመሳስልልኝ? Civil war ውስጥ የእርስ በርስ ጦርነት ውስጥ ነው ያለ ነው። እዛ ጋር ከትግራይ ጋር ጨርሰህ ስትመጣ እዚህ ጋር ከአማራ ጋር የተዋጋ ነው። እዛ ጋር ከኦሮሞ ነፃነት ግንባር ጋር የተዋጋ ነው። እንዲህ ያለ ቅልጥ ያለ ጦርነት ውስጥ ጦር ሜዳ ውስጥ ገብተህ 1 ሚሊዮን ዜጎች አይደለም የሰው ዘር 1 ሚሊዮን ለመጥራት ራሱ ለመጻፍ ይከብዳል። 6 0 እኮ ነው አይደለም እንዴ? እንደ ቀላል ነው እየጠራን ያለ ነው። ይህንን ሞት ከአሜሪካ ጋር ማነጻጸር ምናልባትም ክፉ ነገር ተደጋግሞ ስለተሰራ ያን ተለማምደኸው normal ሆኖብንም
No ቴዲ፣ አንተ ያልከኝ እሺ።
ቆይ ቆይ ልጨርስ ወንድሜ፣ እኛ ያለንበት አሁን ይሄ ብልጽግና ብለህ ድራማ ሰርተህ አሁን ይሄ የ PP ጉዳይ አይደለም። ለጤነኛ ሰው የመኖርና ያለመኖር ላይ ነው ያለነው። እኛ ጤነኛ ብንሆን ሁላችንም ቆመን ለማሰብ ያለብን ቦታ ላይ ነው ያለነው። ይሄ ድራማ ሰርተህ የምታድነው ፓርቲ አይደለም። ድራማ ሰርተህ የሆነ ነገር የምታደርገው ነገር አይደለም። አደገኛ ሁኔታ ውስጥ ነው ያለነው። የአንተ ማሽሞንሞን ምናልባት እዚህ ጋር ለሚሰሙ 2000 ሰዎች ከእነዚህ ውስጥ ምናልባት 50ውን ወይ 30ውን okay ትክክል ነው ሊያስብል ይችላል። ያ አይጠቅምም። እንደ ሀገር እየተዋረድን ነው፣ እየዘቀጥን ነው እኮ እያልኩ ያለሁት። ይሄ ቆም ብሎ አንተን ሊያሰማህ ይገባል። ይሄ አሁን ሊሰማህ ይገባል። የምናደርገው ጦርነት እየሆነ ያለው ነገር እቺ ሀገር ወዴት እየሄደች ነው ብለህ እንድጠይቅ ነው የሚያደርግህ እና ከዛ አንጻር እንድታየው ስለፈለግኩኝ እንጂ ይህንን ወስደህ ምን ሞትም አሜሪካም አለ ካልክ ታቃልለዋለህ። አንተ አሁን ተለማምደሃል ማለት ነው፣ ምንም አልመሰለህም። ስለዚህ ይሄ ነገር እንደዚህ አድበስብሰህ የምታልፈው ነገር ሳይሆን አድምተህ አውርተህ መፍትሄም ከሆነ መፍትሄ ከወንድሞች የምትጠይቅበት አንተ መፍትሄ የምትለው የምታስቀምጥበት ነው መሆን ያለበት እንጂ ሌላ ማሽሞንሞን የቲያትር የመስራት ነገር ውስጥ ባንገባ ለማለት ነው። ወደ አንተ እመጣለሁ፣ ተመልሼ እመጣለሁ። በዚህ ጉዳይ ላይ አንተ እንደተናገርከው የብልጽግና ፓርቲ
ግን በጠየከኝ 2 ደቂቃ ስጠኛ፣ በጠየከኝ ልመለስ።
2 ደቂቃ ልስጥ፣ 2 ደቂቃ ልስጥ፣ ከዛ ወደ
እሺ 2 ደቂቃ ስጠኝ። ከአሜሪካ ጋር ያነጻጸርኩልህ በሰሞኑ የተፈጠረውን አይነት ጉዳቶችን ነው። በተደጋጋሚ ባልታሰበ ሁኔታ ዝግጅት በሌለበት ሁኔታ ሲቪሎች ላይ ጉዳት ያደርሳሉ ታጣቂዎችና ይህንን የትም ቦታ ላይ የሚደረጉ ናቸው። ጦርነቱን መንግስት ለሰላም በር ከፍቶ በተደጋጋሚ ሰላም ለማምጣት ሞክረዋል። ጦርነት ጀምሮ አያውቅም። የትግራዩን ጦርነት የጀመረው TPLF ነው። የአማራ ክልሉን ጦርነት የጀመረው ፋኖ ነው። የኦሮሚያ ክልሉን ጦርነት የጀመረው ሸኔ ነው። ጦርነት ጀምረውም ኑ እንነጋገር፣ እንደራደር፣ ችግር እንፍታ ብሎ በር ከፍቷል። እነሱ ናቸው አንደራደርም ብለው ጦርነት እያደረጉ ያሉት። ስለዚህ ለጦርነቱ ተጠያቂዎች እነዚህ ታጣቂ ኃይሎች እንጂ መንግስት ተጠያቂ ሊሆንበት ምንም አይነት ground የለም። ምንም አይነት ground የለም። እንደ አንዱ part ግን እንደ አንዱ part ሁሉም ሰው ትጥቅ ያቁምና ተነጋግረን ተወያይተን ችግር እንፍታ ከተባለ ሁሉም ሰው ጦርነት የሚያጋግለው ጦርነት የሚቀሰቅሰው እዚህ ጋር በ comment ም በምን የሚቀሰቅሰው ሰው ትቶ በገንዘብ በዶላር እየገዛ መሳሪያ እየገዛ ወንድሙን የሚያስገድለውም ሰው ትቶ ግን በጋራ መተን ተኩስ አቁመን ተወያይተን ችግራችን እንፍታ የሚለው ላይ እኔ እስማማለሁ። Thank you።
Okay፣ ወደ ሌሎች ይሄዳሉ። በነገር ላይ አሁን እኛ ያለንበት ሁኔታ ላይ አሜሪካኖቹ የዛሬ 160 ዓመት ነው የነበሩት። Civil War የነበረው 1861 አካባቢ የዛሬ 160 ዓመት ነው። አሁን አንተ ራስን እያወዳደርክ ያለው 160 ዓመት ወደኋላ ሄደ አሜሪካኖች ከነበሩበት civil war ጋር ነው እያመሳሰልክ ያለው። በ21ኛው ክፍለ ዘመን እኛ ያለንበት ሰው ሆኖ ብቻ መፈጠር በቂ ነው። ሀገራችን ላይ የሆነ ያለው ነገር ይሄ የብሔር ጉዳይ አይደለም። My friend፣ የእኛ ነገር የብሔር ጉዳይ የፓርቲ ጉዳይ አይደለም። የእኛ ነገር በጤነኛ አእምሮ analysis የምሰራበት ነገር ነው። ብሔር ተከብሮ የሚቀመጠው መጀመሪያ ሀገር ሲኖር ነው። እየሞትን እያለቅን አይደል እንዴ? አንተም የምትኖረው መጀመሪያ ደህንነት ሲረጋገጥ ነው። እኛ የዜጎች እኮ ደህንነት ያልተረጋገጠበት ሁኔታ ላይ ነው ያለነው እኮ ነው እያልኩ ያለሁት። በጣም critical condition ላይ ነው ያለነው እኛ። ቀልድ አይደለም። ይሄ የሆነ ነገር ምናምን ቢሆን፣ የኮሪደር ልማት ምናምን ቢሆን አጭበርብረህ ምናምን ታልፋለህ። ይሄ ያገጠጠ ያፈጠጠ ነገር ነው እና ቢያንስ ከገባህ አይቀር እውነቱን በዛ አውድ እንድናወራ ስለፈለግኩኝ ነው። እሺ፣ ዞሬ እመጣለሁ ወደ አንተ። ረሺዳ፣ አንቺስ ምን ትያለሽ? ማን ነው የገደለው ትያለሽ?
ሰላም ለሁላችሁም። ቴዲ thank you ለዚህ እድል። ማን ነው የገደለው? እኔ እንደ አንድ እናት፣ እንደ አንድ ኢትዮጵያዊ እናት የማስበው እናታቸውን ነው የማምነው። የልጁን እናት ከሁሉም በላይ ስታለቅስ ኦሮምኛ ስለምሰማ በደንብ በትክክለኛው ማን እንደገደለባት እንዴት እንደሞተባት የምትናገር ሚዲያ ላይ እናንተም ታያላችሁ። የምታለቅሰው እሷን ነው። ከአባት በላይ የሚያውቅ የለም። የፖለቲካ ሰለባ ሆነናል። አዎ፣ በዚህ መሀል ህዝብ ለህዝብ እንዲጋጭ ማንም አይፈልግም፣ እንዲሆንም አንፈልግም። ግን ሞክረዋል። በስመ አብ ብለው ነው የታረደው ሲሉ ወደ Christianity እና ሙስሊም እንዲጣሉ የሚፈልጉ ይመስላል። ያም ነው መልእክቱ። ግን እንደዛ ሊሆን አይችልም፣ አንፈልግም እንደዛ እንዲሆን። ከሁሉም በላይ please ሁላችሁም ሚዲያ ላይ ያላችሁት የእናቱን ድምፅ ስሙ። የተገደለባትን እናት መልእክት አዳምጡ። ይሄም ወደዚህ እየሸኘ ያም ወደዛ እያለ መንግስትም ወደ ሸኔ ምንድን ነው OLF እና ብልጽግን ምንድን ነው ፋኖ ነው እያለ በዚህ መሀል የልጁ ደም ከልብ ደም ሆኖ ይቀራል ማለት ነው። ሌላም እንደዚሁ ይከተልበታል። ስለዚህ እንደ አንድ እናት ወይንም እንደ አንድ ወንድም፣ እንደ አንድ ኢትዮጵያዊ እኛ የምንፈልገው ማንም ሆነ ማንም በግ፣ ፍየል፣ ዶሮ ነው የሚታረደው አገራችን። መታረድ ይቁም ነው የምንለው እኛ። ስለዚህ መንግስት የለም እየተባለ ደግሞ መንግስት እንዲከለክል ይፈልጋሉ ይላሉ። ጠይቀናል። መንግስት ለምንድን ነው አሸባሪ ብሎ ፋኖን ያልፈረጀው ብያለሁ። እኔ አንዷ ቪዲዮ ሰርቻለሁ፣ በዛ ጠይቃለሁ፣ አልቅሻለሁ። በዛ ለምንድን ነው ፋኖ ነው የገደለብኝ ነው የምትለው እናቱ። እና ደግሞ OLF ም ሰላም አልሰጠንም ትላል ይላሉ ሌላ ቦታ። ሁለቱ ሶስቱ መሀል ለምንድን ነው ህዝቡ የሚፈጀው? ለምን ነው like አንዱ ሲገል ሌላው ይሄ ነው ያ ነው እየተባለ ፍርድ ለአንድ ቀን ለኢትዮጵያ ህዝብ እስካሁን ድረስ የተሰጠን የለም። ታውቃላችሁ፣ ጀነራል አሳምነው ሞቷል፣ አጫሉ ሞቷል፣ ተቤ ኡርጌ ጃልተቤ ሞቷል። ስንታችንን ነው ያጣነው በዚህ ዘመን? ትልልቅ ሰዎች አሁን የት መጡ? በር ለበር እያንኳኩ ልጆቻችንን ወስደው ሊገሉብን ማለት ነው። ይሄ ገደል አይደለም፣ ሊያርዱ። ስለዚህ መቆም አለበት። ቅድም ያልኩ ነገር አለ። እናንተ ውጭ ሀገር ተቀምጣችሁ ህመም እኩል አይሰማችሁም ትላለህ። እኔ አንዷ ነኝ። አባቴ ትንሽ ሆኜ ተወስዶ አልቀበርንም። አባቴ 12 ልጆች ነው የወለደው። መቃብር አላገኘም። ከቤት በር አንኳኩተው እኛ ነን የከፈትነው። ወስደው ሄደ ሄደ ቀረ። እናቴ እስካሁን ድረስ ይመጣል ብላ የምጠብቅ ነች፣ 98 ዓመቷ። ስለዚህ መቼ ነው ከኢትዮጵያ እናት እንባ የሚደርቀው? መቼ ነው ልጆቻቸውን ትምህርት ቤት ልከው በሰላም ተምረው እኛን ይጦረናል የሚሉት? ብዙ ቅድም ስም ማንሳት ቤት ስለማይቻል አንድ peace እንፈልጋለን የሚል አካል ወደ war ተመለሰ የሚል ነው። እናቷን ልጆቹን አዳምጦ ነው፣ ቤተሰብ አዳምጦ ነው። ሰላም እየተፈለገ ሰላም እየመጣ አይደለም። ስለዚህ አሁን እኔ እናቱን ስለማምን ፋኖ ነው ብዬ ነው እኔ ፋኖ ላይ የደመደምኩት። አመሰግናለሁ ቴዲ።
Thank you። እኔ እንደዚህ እንድታወሩ ነው የምፈልገው። ይሄ አእምሮ እንደጎደላቸው ሰዎች አይደለም መተንተን ያለብን። ወይ ፋኖ ነው ትለኛለህ፣ ወይ ብልጽግና ነው ያስገደለው ትላለህ፣ ወይ የኦሮሞ ነፃነት ግንባር ነው ያስገደለው ትላለህ፣ ወይ TPLF ነው ትላለህ። ይሄ አማራ ነው ያስገደለው፣ ኦሮሞ ነው ያስገደለው፣ ትግራይ ነው ያስገደለው፣ ከምባታ ነው። እንደዚህ አይነት ፖለቲካ የለም። በዛ አውድ ነው የምናወራው። ይህን understand ስለምታደርጉ ከልብ አመሰግናለሁ። ይህን የምናገረው ለምትገቡም ሰዎች ነው። ወሬ መወራት ያለበት እንደዛ ነው። እየሞተ ያለው ግን እኔን ከጠየቃችሁ ምስኪኖች ናቸው። ፖለቲካ ነው የምንሰራባቸው፣ ግርግር ነው የምንፈጥረው። ከዛ ኦሮሞ ወደምትሄድበት ትሄዳለህ፣ አማራውን ወደምትሄድበት ትሄዳለህ፣ ትግራይም ወደምትሄድበት ትሄዳለህ። ነገ እንኳን አታስበውም። ከሀዘኗ ጋር የምትቀመጠው ቅድም ረሽዳ እንዳለችው የዚህ ምስኪን እናት ናት፣ የዚህ ምስኪን አባት ነው። ምናልባት ይሄ ልጅ ያላት አንድ በቃ አንድ ልጅ ይጦረኛል ብላ እንደ አይኗ ብሌን እየጠበቀችው ያሳደገችው ልጇ ሊሆን ይችላል። የገዛ ልጅ ታረደ ሲባል ለማዘን እኛ እንኳን ለማየት እንደዚህ ከሰቀጠጠን እናትየውማ አስቡ። ለወትሮ እናት ልጇ ፊት ላይ እንኳን ጥፊ ሲያርፍባት እንደ እብድ የሚያረጋት ፍጡር ልጇ በቪዲዮ እየተቀረጸ ታረደ ሲባል እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ ካወራኸኝ ጤነኛ አይደለም። እንደዛ አይደለም የምናወራው። የፓርቲዎች ቁማር ነው። በፓርቲዎች ቁማር ወደድክም ጠላህም ዜጎቻችን ዋጋ እየከፈሉ ነው። በዛ አውድ ነው እዚህ ቤት የምናወራው። ቀደም ሲል ባልኳቸው አውድ ነው የምታወሩት። ከዛ በኋላ ሀቁን ደግሞ እናወጣለን። ፋኖ ካስገደለ ማስረጃዎቹ ምንድን ናቸው? ብልጽግና ካስገደለ ነጥቦቹ ምንድን ናቸው? ሌላ ቦታ ላይ የብልጽግና ደጋፊዎች የሚናገሩትን ንግግር record አድርጋችሁ እንደ ማስረጃ ይዛችሁ ይሄው እንዲህ እንዲህ እያሉ ነው፣ ይሄው የብልጽግና አመራሮች ይሄን እያሉ ነው። እነዚህ ነጥቦች ስናገናኘው ይሄን ይሰጠናል። ይሄው ያስገደሉት የፋኖ አመራሮች ናቸው። ከዚህ ቀደም የተናገሩት ንግግር ይሄውና፣ አሁን የተናገሩት ንግግር ይሄውና፣ ስናገጣጥመው ይሄን ይሰጠናል። ኦነግም ከሆነ እንደዛው፣ TPLF ም ከሆነ እንደዛው ነው ማውራት ያለባቸው ለማለት ፈልጌ ነው። ወደ ጃል አዲስ ታይምስ ልምጣ።
ይቅርታ፣ በኋላ ጥያቄ አለኝ ለብልጽግናው ፓርቲ supporter።
ችግር የለውም። ሁለት ሁለት ዙር ሰጣችሁና መደበኛ ውይይት ስላልሆነ እኔ እወጣለሁ። አንድ አፍታ እናንተን ላስገባችሁ ብዬ ነው የገባሁት። እሁድ ሰፊ ጊዜ ስለሚኖረን በዛ እናወራለን። Maximum ስንት ሰዓት ነው? 5:40 ነው። ሶስት ሶስት ዙር ብናደርግ ከዛ ነው ይወጣሉ። ከዛ አላልፍም። በዛ መሀል ላይ ግን ትጠይቂዋለሽ፣ ችግር የለውም። ጃል አዲስ ታይምስ ኔትወርክ ቀይ ያሳያል አለ፣ ይሰማል?
ይሰማል ቴዲ፣ ይሰማለው። I think
እጁን ያነሳው ለምንድን ነው?
ምን አልከኝ?
የብልጽግናው ኤቢ እጁን ያነሳው ለምንድን ነው?
I don't know፣ ግን ይሰማል አይደል ድምጼ?
ያንተ ድምፅ ይሰማኛል። እሺ አዲስ ታይምስ፣ መጀመሪያው እስቲ ከንግግርህ ከዚህ ጀምር። በአንተ እይታ ከሰማኸው ካየኸው ገዳይ ማን ነው ብለህ ነው የምትነሳው?
ገዳይ የኦሮሚያ ሚሊሻ ነው። አንደኛው የ17 ዓመት ልጅ የገደለው የኦሮሚያ ሚሊሻ ነው። የኦሮሚያ ሚሊሻ የገደለውን ልጅ ሌላ ድራማ ተሰርቶ ቪዲዮ ተሰርቶ ቢላ ይዞ አንድ ሽማግሌ አስቀምጦ፣ ልጅ አይደለም by the way፣ ቅድም አንድ እዚህ ያለው ካድሬ የተገደለው ልጅ ነው ይላል። ምንድን ነው ሰላሌ ላይ ሳይሆን እዛ ምንድን ነው ደራ ላይ የሚታዩ ሰውዬ በቪዲዮ የሚታዩ ትልቅ ሰው ናቸው። ድምጻቸውም ትልቅ ሰው ነው። ያ ቪዲዮ ቅንብር ነው። ሰውየው መገደሉ አይታወቅም። ቴዲ፣ ገዳዩ ማን እንደሆነ አይታወቅም። ገዳዩ ራሱን ፋኖ ነኝ አላለም። ሲገልም አያሳይም። ምንድን ነው መልእክቱ? ቢላ ይዟል። ኦሮሞ ፋኖ መሪ ነው። የትኛው የአማራው ፋኖ ታጣቂ ነው ሰውየው? ስሙ ማን ነው? በምንድን ነው የሚታወቀው ፋኖ ለመሆኑ? የተገደለው ታረደ የተባለው ሰው ማን ነው የታረደ? እዛ ማወራለ ደራ ላይ የታረደው ሰውዬ ማን ነው ስሙ? ብሔሩ በምን ታወቀ? ገባ? አካባቢው ሰፈሩ የት ነው? ምንም ነገር የለም። ቪዲዮ የሚያሳየው ምንድን ነው ቴዲዬ? ቢላ ይዟል፣ ያስፈራራል፣ ኦሮሞን ይሰድባል፣ በስማም ብለህ ረድ ይላል። ይሄ ብሔራዊ ቲያትርም ልሰራው ትችላለህ፣ አገር ፍቅርም ልሰራው ትችላለህ፣ ኦሮሚያ ጨፌ ጽህፈት ቤት ውስጥም ልሰራው ትችላለህ፣ ወይንም ደግሞ ፓርላማ ውስጥም ልሰራው ትችላለህ። ይሄን ቪዲዮ በቃ ቀላል ነገር ነው። ገባ? መጀመሪያ ላይ የወጣው ዜናውን ማየት ያለብን ምን መሰለህ ቴዲ፣ ዜናው ሲወጣ የ17 ዓመት ልጅ በሚሊሻ የተገደለው ልጅ ጋር ነው ዜናው ተቀናብሮ ይሄ ድምፅ ረደው በስማም ብለህ ረደው የተባለው። ከዛ ከ17 የዛሬ ወር ከምናምን ምናልባትም የቆየ የተገደለ ልጅ
ደረጃ ማረጋ ማለት ነው።
ያ ደረጃ ሰላሌ ላይ የተገደለው ልጅ ጋራ ድምፁ ተቀናብሮ ወጣ። ከዛ በኋላ ቤተሰቦቹ ወጡ። የዛ ወጣት ልጅ እህቱ ወንድሙ ወጥቶ በቪዲዮ በቁስላችን ላይ ጨው አትነስንሱ፣ ወንድማችን በዛ መንገድ አይደለም የሞተው። የሚገርም እኮ ነው። ኦሮሞ እኮ ጨዋ ነው። የኦሮሞ ሕዝብ ይሄ በደም ያሰከረና ቤተሰቡ ንጹሐን ሲገድል የኖረ በዲያስፖራ ያለ ደመኛ ካልሆነ በስተቀር የኦሮሞ እናት ጨዋ ነች። የኦሮሞ ልጅ ጨዋ ነው። ወጥቶ ወንድማችን በዛ መንገድ አይደለም የሞተዋል። የሚገርም ነገር እህትዬ ወጣችና ወንድማችንን የገደለው ሚሊሻ ነው። ሽመልስ አብዲሳ ያስታጠቀው ሚሊሻ ነው። ማሰብ የማይችል አይምሮ የሌለው ሚሊሻ ነው ወንድማችንን የገደለው። በግልጽ ነው ያስቀመጠው። ይሄንን እየሰማ አይምሮውን የሸጠና ያከራየ ተራ ካድሬ ግን መጥቶ ፋኖ ነው ይልሃል። ያሳፍራል፣ በጣም ያሳፍራል። እሺ እንደው ቴዲ ፋኖ ነው እንደው ይሄንን ተራ ነገር፣ ይሄንን ተራ ማጭበርበር፣ ይሄንን የዘር ማጥፋት ቅስቀሳ ኦሮሚያ ክልል ላይ የምታውቀው ነው ቴዲ። ሀጫሉ ሲገደል ፋኖ ነው ነፍጠኛ ነው ተብሎ ሻሸመኔ ላይ ምን እንደደረሰ ታውቃለህ። ጀዋር ተከበበ ተብሎ ምን እንደደረሰ ታውቃለህ። ማን ነው ሰለባ የሆነው? አማራ እየተመረጠ ሬሳው ሀረር ላይ ሬሳው የተጎደደ መስፍን የሚባል ልጅ አለ። ሬሳው መንገድ ላይ የተጎተተ በቪዲዮ ነው ያለው። ስንት ሰው ነው የሞተው? 180 ሰው ነው የሞተው። ነፍጠኛ እየተባለ፣ ክርስቲያን እየተባለ፣ አማራ እየተባለ ይሄን እንዲደገም ቅስቀሳ ያደረጉ ብሔርተኛ ነን የሚሉ፣ ዘረኛ ነን የሚሉ፣ ትናንት ደግሞ no war ሲሉ የነበሩ፣ በጣም የሚያሳፍረው no war, can you imagine? No war የሚል ሰው መጥቶ ሙት ቁስለኛ እና ሙርከኛ ነው መሆን ያለበት፣ ያ መጥፋት አለበት። ኦሮሚያ ክልል የሚኖረው የአማራ ህዝብ አለ። በቃል በቃል ነው ማወራል። ይሄ ነውረኛ ሰውዬ ኦሮሚያ ክልል የሚኖረው የአማራ ህዝብ ይሄንን ካላወገዘ ተጠያቂ ነው ይላል። እኔ ቪዲዮ አለኝ። ህዝቡን ሁሉ ነው ተጠያቂ ያደረገው። ህዝብ ላይ ነው ማስፈራራትና ቅስቀሳ ያደረገው። እሱ ብቻ አይደሉም፣ ብዙዎች ናቸው እንዲህ ያደረጉት። ይሄ አሳፋሪ ነው፣ ሊወገዝ ይገባል። ቴዲ፣ በተለይ በተለይ ይሄ ሁሉ ውድመት አይተን፣ ይሄ ሁሉ የዘር ጭፍጨፋ አይተን፣ ይሄ ሁሉ ነውር አይተን አሁንም ቅስቀሳ ውስጥ በዚህ አይነት መንገድ መቀጠል ኃላፊነት የማይሰማው፣ በሰው ደም በአማሮች ደም የመጨቅየትና የመኖር ፍላጎት ያለው አውሬ ብቻ ነው ይህን የሚለው። በዚህ ደረጃ ነው ላወግዘው የምችለው። እና ግድያው ማንም ፋኖ ካደረገው ቴዲ እኔ ወጥቼ I swear to God ነው የምልህ፣ ፋኖን ያደረገውን ፋኖን አወግዛለሁ። ግን እንደው እሺ ፋኖ ነው እንበል፣ አንተ እንደሚባለው አሁን እንዳሉት ፋኖ ነው እንበል፣ አሸባሪው ልንል ትልቁ መልእክት ምን መሰለ? የኦሮሞ ጠላት ነው፣ ኦሮሞን ሰድበዋል፣ ይሄው እንዲህ ሊያጠፋን ነው አይደለም? ይሄ ነው የተፈለገው ነገር። እሺ አማኑኤል የሚባል ልጅ ወለጋ ላይ በጥይት ደብድቦ የገደለው ብልጽግና መሆኑ ታውቋል። የከርዩ አባገዳዎችን በአደባባይ የረሸነው ብልጽግና እንደሆነ ታውቋል። አይደለም? በትግራይ ጦርነት ውስጥ war crime አድርጎ በየቤቱ እየሄደ ሴቶቹን በሳንጃ እንደደፈረ ራሱ በጠቅላይ ሚኒስትሩ በፓርላማ አምሯል። ይሄንን አሸባሪና ጨፍጫፊ መንግስት አሸባሪ ብሎ የማይጠራ የብልጽግናና የጨፍጫፊ ተባባሪ ፋኖ አሸባሪ ይባልልኝ ሲል ያሳፍራል። ኢትዮጵያ ውስጥ በተግባር አሸባሪ አሁን ያለው አሸባሪ ብልጽግና ይባላል። ያንን ደግሞ በበላይነት የሚመራው የኦሮሚያ ክልል ብልጽግና ወይንም ኦህዴድ የሚባለው ነው። ለዚህ ደግሞ እኔ በጣም ትልቅ credit የምሰጠው ለሕዝቅኤል ጋቢሳ ነው፣ ለፕሮፌሰር ሕዝቅኤል ጋቢሳ። ፕሮፌሰር ሕዝቅኤል ጋቢሳ ሀጫሉ በተገደለ ጊዜ፣ ይኸውልህ ቴዲዬ፣ ሀጫሉ በተገደለ ጊዜ መጥፎ መልእክት ካስተላለፉ ሰዎች አንዱ ነበር። ነፍጠኛ እያለ በኦኤምኤን ቅስቀሳ ያደረገ ሰው ነው። ብዙ ሰው እንደሞተም ይታወቃል። ዛሬ ከዛ ስህተቱ ተምሮ ግን እውነቱን አወጣ። ምን ይሄንን ተራ ድራማ እንደምታወሩት? ኦሮሚያ ክልል ላይ ፋኖ ገብቶ ሰው የሚያርድበት አቅም የለም፣ እስካሁንም አልተደረገም። ያ አይሆንም፣ የሚሆንበትም መንገድ የለም። እናትየውም የተናገሩትን ሰምቻለሁ፣ አውቃለሁ። እንግዲህ ኦሮሞ ነው፣ ኦሮመኛ ይረዳል። የሆነውን ነገር ፋኖ እዚህ ውስጥ የለም፣ መንግስት ራሱን ያደረገው ብሎ እውነቱን መስክሯል። ግን የተሰራው ድራማ በጣም አውዳሚ ነበረ ቴዲ። ብዙ ሰው ተረባርበዋል። ይሄ እንዲቀለበስ ብዙ ነገር ሰርተናል።
ፋኖን አሸባሪ ለማለት የሚሄዱ ሰዎች ግን ያሳፍራል። ፋኖ እኔ ልንገር፣ ፋኖ የአማራ ህዝብ አዲስ አበባ አትገባም፣ ወለጋ ላይ መኖር አትችልም፣ ቡራዩ ላይ መኖር አትችልም፣ አለበለዛ እንዲታረድ ተደርጎ እንዲፈናቀል ተደርጎ ለገጣፎ ላይ ቤቱ ፈርሶ፣ አዲስ አበባ ዙሪያ ቤቱ ፈርሶ፣ በሐረር በአርሲ ቤተ ክርስቲያኑ ፈርሶ፣ ሬሳው ተጎትቶ እንደ ሰው ሳይቆጠር በየቦታው ሲጨፈጨፍ ራሴን ላድን ብሎ የተቋቋመ የነጻነት ቡድን ነው ፋኖ። በዚህ ደረጃ ነው የምናገረው። ፋኖ የነጻነት የአማራ ህዝብ የነጻነት ብቻ ሳይሆን የኢትዮጵያ ህዝብ ተስፋ ነው። አሁን ባለው የፖለቲካ spectrum ፋኖ ለኢትዮጵያ ህዝብም ተስፋ ነው። አይደለም አሸባሪ ሊባል ሊገባው ማለት ነው። ኢትዮጵያን እያሸበረ ያለው ግን 4 ኪሎ የተቀመጠው የብልጽግና መንግስት ነው።
እሺ፣ ከዚህ በኋላ አንድ ድምፅ አሰማችኋለሁ። ምናልባት ካልረሳችሁ ወደ ስዩሜ እሄዳለሁ። ዶክተር አንጋሴ ኢብራሂም ከዚህ በፊት የተናገረውን ንግግር ስዩሜ ከተናገረ በኋላ አስደምጣችኋለሁ። ብዙዎቻችሁ አድምጣችሁት ከሆነ በአንድ ወቅት በፌስቡክ live ገብቶ አንድ አንኳር ንግግር ተናግሯል። ያው ከሀሳብ ሀሳብ ስለምንዘል ልብ አላልንም እንጂ ሮይተርስም እንዲህ ያለ documentary ከመስራቱ በፊት ኮሬ ነጌኛ የሚባል ስብስብ አለ ብሎ ከማለቱ በፊት ዶክተር አንጋሴ እንደምታውቁት የአዲስ አበባ ነዋሪዎች እናታቸውን የማያውቁ የሚል አሰቃቂ ንግግር፣ አሳፋሪ ንግግር የተናገረ ሰው ነው። ይሄ አሳፋሪ ንግግር ነው። Credit ደግሞ ሳትሰጡት ደግሞ ማታልፉት ደግሞ አንድ ንግግር አለ። ይሄ ሰው የተናገረው ንግግር እዚህ ሀገር ላይ ማንነቱ ማይታወቅ ዜጎችን የሚገድል ነፍሰ ገዳይ ስብስብ አለ፣ አውሬ ስብስብ፣ እጅግ አረመኔ ስብስብ አለ ብሎ ሲናገር ሰምታችኋል። ቃል በቃል ይሄን ሳልናገር ባልፍ ብሞት የታሪክ ተወቃሽ እሆናለሁ፣ ይሄን ተናግሬ ለምን ዛሬ አልገደልም ብሎ ተናግሯል። አይደል ሰውዬ? እሱን አስደምጣችኋለሁ። አሁን ከፋይል ላይ የፈለግኩኝ ነው። ይህን ሰውዬ ከተናገረ በኋላ ምናልባት ከ4 ከ5 ወር በኋላ፣ ምናልባት ከአንድ ዓመት በኋላ ይመስለኛል፣ ጥልቅ ዳሰሳ አድርጎ ጥልቅ ትንታኔ ያቀረበልን ሮይተርስ ኮሬ ነጌኛ የሚባል ነፍሰ ገዳይ ብልጽግና አደራጅ እየገደለ እጅግ እጅግ ፍጹም አረመኔ የሆነ ተግባር እየፈጸመ እንደሆነ ሮይተርስ ያወጣው። ብልጽግና ለዶክተር አንጋሴም ምላሽ አልሰጠም። ዶክተር አንጋሴንም ጠርቶ አላናገረው። የተናገርከው ንግግር ስህተትም ነው ሲል አልሰማንም። ዝም ነው ያለው። ይሄ በዋዛ የሚታይ ንግግር አይደለም። አንድ የፓርላማ አባል፣ የህዝብ ተወካዮች ምክር ቤት አባል ነው ይህን ንግግር የተናገረው። እሱንም አያይዘን እንድንሰማው ስለፈለግኩኝ ነው። ስዩሜ ወደ አንተ ልምጣና ዜናዎችን አይተሃል። ይህን አሰቃቂ አረመናዊ ተግባር አይተሃል። ማን ነው ይህን ድርጊት የፈጸመው ብለህ ነው የምታምነው? ካያቸው ከሰማቸውና ካገላበጥከው።
አመሰግናለሁ ቴዲ። ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። ቴዲ፣ በመጀመሪያ ይህን ጉዳይ የምናወራው የታረደ ሰው ነው፣ ስለታረደ ሰው ነው ወይም እስከዛሬ ድረስ እየታረዱ ስለነበሩት ነው። At the same time መንግስት የሚባለው ስርዓቱን የተቆጣጠረው አካል ሞት ኢትዮጵያ ውስጥ እንደማይቆም ከዚህም በፊት አረጋግጦልን ነበረ። ጠቅላይ ሚኒስትሩ ሲጠየቅ ከዚህ በፊት ሰው ይገደል ነበር፣ ይቀጥላል፣ መስጊድን ቤተክርስቲያን ይቃጠል ነበር፣ ይቀጥላል ብሏል። አሁን ስለተገደለ ሰው ነው፣ ስለታረደ ሰው ነው፣ ስለሚታረዱ ሰዎች ነው የምናወራው። ታመን ነው መነጋገር ያለብን። እንደ ሀገር ምን ያህል የት ደረጃ ላይ የደረስን መሆኑን የሚያመለክት ጉዳይ ነው። እኔ ከሁሉም ነገር አስቀድሜ እስከ ዛሬ ድረስ ለተገደለባቸው ለነዚህም የዚህ የአሁን አጀንዳው አካል ለሆኑትም ለሁሉም ለቤተሰቦችን መጽናናትን እመኛለሁ። በጣም ነው የተሰማኝ እንደ አንድ ኢትዮጵያዊ የነገን ከዚህ በፊትም ያሰጋኝ ነበረ። ወዴት እየሄድን ነው እንድል አድርጎኛል ቴዲ። ከዛ በተረፈ ግን አጠቃላይ ኢትዮጵያ ውስጥ ያለው ሞት ኢትዮጵያውያን ራሳችን አሁን የደረስንበት ደረጃ የአንድነት የአንዳችን ሞት ከሌላችን የሚበልጥበት or ደግሞ የአንዱን ሞት ለሆነ ጉዳይ መጠቀሚያ የሚደረግበት ሁኔታ ነው ያየ ነው።
እኔ እዚሁ መጥቼ የክስታኔ ጉራጌዎች 75 ተገድለዋል በጉራጌና በኦሮሚያ ድንበር፣ እስከነ ቤታቸው ተቃጥለዋል፣ እስከነ እንስሳታቸው ስል መግለጫ ወጣ የፖለቲካ ፓርቲ የለም። መንግስት በዝምታ ነው ያለፈው። ለሰዎቹ ራሱ ሄዶ አላነጋገረም፣ ምንም አላለም። እዚህ ጋር ግን ሲመጣ አንድ ሰው ሲታረድ ነበር። ቪዲዮ መጨረሻ አልታየም ሙሉውን ሁሉ ሮጠው ወጡና ስለ ሰውየው ሞት አይደለም ግድያ አይደለም ያመማቸው፣ የፖለቲካ መጠቀሚያ ነው ያደረጉት። ኢትዮጵያውያንን ህይወት በዚህ ደረጃ የፖለቲካ መሸቀጫ መሆን የለበትም። መሸቀጫ መሆን የለበትም። የሚቆም አይደለም። እንዲህ እኛ አምርረን አድምተን ካልተናገርነው፣ ፊት ለፊት ካልተቃወምናቸው፣ ካልተጋፈጥናቸው፣ ለጭብጨባ ብለን በዝምታ የምናልፍ ከሆነ ቴዲ ስቃዩ ይቀጥላል። ሁሌም ኢትዮጵያ መንታ መንገድ ላይ ነች ይባላል። አዝቅጥ ውስጥ እየከተቱን ነው ያለው። ኢትዮጵያን መምራት አልቻሉም። ከጫፍ እስከ ጫፍ ጦርነት 6 ዓመት ሙሉ ተመልሶ መጥቶ ዜና ይነግረናል። ከዛ በኋላስ ሌላ ስራ ይሰራል። የሆነ ቦታ ይመርቃል፣ የሆነ ነገር ያደርጋል። ከጀርባው ምንድን ነው ያለው? አጀንዳ ሰጥተው የማለፍ ነገር ነው የምታየው። ማን ነው ይሄን ያደረገው? ማን ነው? እኔ ወቃሾቹ ለማየት ሞከርኩ። ማን ነው ያደረገው? ፋኖ ነው ይላሉ። እኔ ፋኖ ነው ፋኖ አይደለም ክርክር ውስጥ አልገባም። እኔ ማንም ያድርገው ማንም፣ የመጀመሪያ ይሄ ኢሰብአዊ ድርጊት ሁሉም ኢትዮጵያዊ ማውገዝ አለበት። ከአሁንም በኋላ እንዲቆም የሚቻለውን ሁሉ ማድረግ አለበት። ነገር ግን ፋኖ ነው የሚሉ ሰዎች ፋኖ ከክልሉ እንኳን ወጥቶ የማያውቅ ይላሉ። ከክልሉ ካልወጣ ከክልሉ ውጭ የተደረገ ነገር እንዴት ተጠያቂ ታደርገዋለህ? ለማሳነስ የሚደረገው አቅም ይሄ ኢትዮጵያ ኦሮሚያ ተቆጣጠር ነው፣ አማራ ክልል ሰላም እየመጣ ነው፣ የተለያዩ የሚሉ ነገሮችን ለማምጣት ማለት ነው። መልሰው እስከ ዛሬ ድረስ well እኔ መጀመሪያ ማውቃቸዋለሁ because some of these PP ካድሬዎች they are con artist. I know con artist when I see one. ቅምጦች ምናምን ስላቸው የነበረው all of the sudden they just jumping and ተሰልፎ ሁሉም ይዝመትልኝ፣ ኢትዮጵያውያን ሁሉም ይዋጉ፣ ሁሉም ሰው መሰለፍ አለበት፣ አሸባሪ መባል አለብኝ መባል አለበት ምናምን የሚል ትልቅ አደጋ ሊያመጣ የሚችል ነገር በማህበራዊ ትስስር and some of them background ኣቸው ሳይጠና የ political analyst ምናምን የሚል tag ተሰጥቷቸው በየሚዲያ እየዞሩ ማለት ነው። ይሄ መኮነን ያለበት ነው። መጀመሪያም ሰላማዊ ካልሆንክ የሆነ ጊዜ ላይ ግልጥ ነው የሚለው። That's what happened። የብዙዎቹ happen ያደረገው ያንን ነው። በአንድ ጊዜ ወጥተው ከሰላማዊነት የሰላም ሎሬት ነን ይሉ የነበረ የጦር ጠማቂ ሆነው ተገኙ። ምን አገባህ የሚል አይጠፋም። ያገባኛል። የሚተኮሰው እያንዳንዱ ጥይት የኢትዮጵያውያን ሀብትና ንብረት ነው። እዛ ጋር የሚተኮሰው በኢትዮጵያ ሀብትና ንብረት ነው እየወሰናችሁ ያለው። ስለዚህ ቴዲ እዛ አካባቢ ድንበር ላይ ነው ያለው። የፋኖ ኃይሎች አሉ፣ የኦነግ ኃይሎች አሉ። መንግስት ራሱ ደግሞ የሚሰራው ድራማ አለ። የሚታመን አይደለም ስርዓቱን። እኛ ስርዓቱ ነግሮን ነው የምናምነው። በሚዲያ ወጥቶ ነግሮን ነው የምናምነው። የተለያዩ ዩኒቨርሲቲዎች እንዲወጡ ተደርጎ በሚጯጯ ጩኸት ነው የምናምነው። No፣ በዛ የምናምነው አይደለም። እንዲቆም የምንፈልግ ከሆነ ኢትዮጵያ ውስጥ እውነቱን እንነጋገር ከተባለ አሸባሪው ከማንም በላይ መንግስት ነው። የመጀመሪያ ተጠያቂው ደግሞ ዋና ቁንጮው አድራጊ ፈጣሪው አብይ አህመድ ነው።
Okay፣ አንድ ላስደምጣችሁ። ይሄንን ሁላችሁም አድምጡ። እዛች ሀገር ላይ ወይ እንኖራለን ወይ እንዳንኖር የሚከለክሉንን ማጥፋት አለብን። ይህ እነዚህን ለማጥፋት በብሔር መያያዝ የለብንም። የመጀመሪያው ነገር መጀመሪያ በብሔርን እኮ የምጠራው ብሔር አልባሳትን የምታሳየኝ፣ አመጋገብን የምታሳየኝ፣ ቋንቋን የምታስተዋውቀኝ አንተ በህይወት ስትኖር ነው። በገዛ ሀገራችን ላይ ቁማር የሚሰሩብን አካላቶችን ለይተን ማውጣት አለብን። ስለበሉና ስለጠጡ አናታችን ላይ ዳንኪራ ሲጨፍሩ ዝም ማለት የለብንም። የሁላችንም ሀገር ናት።
እናቶቻችን አባቶቻችን ዋጋ ከፍለውባታል በዛች ሀገር ላይ። 40 የማይሞሉ ሰዎች ንጹሐኖችን እያስገደሉ፣ ንጹሐኖችን እያሳረዱ፣ እናንተ በብሔር ተደራጅታችኋል አታስቡም፣ ስለዚህ የብሔር አጀንዳ ብንሰጣቸው እዛው ይባላሉ ይረሱታል እያሉ በነፍሳችን ሲጫወቱ መፍቀድ የለብንም። ትክክለኛ ወኔ ካለ ይሄ የአማራ ጉዳይ ብቻ አይደለም። ይሄ የኢትዮጵያ ወይ የኦሮሞ ወይ የትግራይ ጉዳይ አይደለም። ይሄ በህይወት የመኖር እኮ የመኖር ጥያቄ፣ በህይወት የመኖር ጥያቄ ምልክት ውስጥ ወድቋል። በህይወት መኖር አትችልም እኮ ነው እየሆነ ያለው ነገር አይደል? አንድ ላስደምጣችሁ አንድ ድምፅ፣ ሁላችሁም አድምጡት። ይሄ ሰውዬ ይሄን ንግግር የተናገረው ከ3 ዓመት በፊት ነው። የህዝብ ተወካዮች አባል ነው። ይሄ ሰውዬ ይሄን ተናገረ ብለው ጠርቶ አላናገሩትም፣ ወይም ደግሞ ምንም ያደርጉት ነገር የለም፣ መግለጫም አልሰጡም። ሰውየው ግን ከመሞቴ በፊት ይሄን ንግግር ልናገር፣ የኢትዮጵያ ህዝብ ያድምጠኝ ብሎ ነው የተናገረው። ሰውዬ ጆሮ ስላልሰጣችሁት ነው። ከዚህ በፊት በነበረው ንግግሩ አስጸያፊ ተናጋሪ ስለሆነ ጆሮ ነፍጋችሁት እንጂ ሰውየው ሀቁን ተናግሯል ብዬ አስባለሁ። አድምጡት።
Shanee jarri kun jaareetu uummata fixu jira. Shanee maa jaallee maarooti miti kan uummata fixu jirtu. የአማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ሞት ጸጸት እንዳይኖርብኝ ይችል ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። Sabotage ኡ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። ሂደተው እችን ተናግሬ ነገ ጠዋት ልሙት ጸጸት የለብኝም። ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል፣ ቋቅ ብሎናል። መግለጫ ሰልችቶናል። የሀዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሀዘን መግለጫ ዱካን ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣ ነው። ንጹሐን ከግድያና ከስርቆት ለማትረፍ ነው ወደዚህ ሀገር የመጣ ነው። ማንንም ለማጀግነት ማንንም ለማጥፋት አይደለም በፍጹም። የብሔር ብሔረሰብ እንቁቶችን ሁሉ ተተምኖ calculate ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ያለው። እዛ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር ለሰማይ Hin dhaabbatu. Hanga jarri kun achirraa mulqabnetti, hanga jarri kun hidhaan seennetti, hanga jarri kun lubbuu dhabamtee hundaaf hin gaafatamnetti, hanga jarri kun daba isaan hojjetaniif hin gaafatamnetti nageenyi Oromiyaa keessa dhufu ta'u tokkolleen hin jiraatu jechuudha. በፍጹም አይኖርም።
ላለፉት 49
ሸኔ
ህያው ምስክር ነው የሰውዬ።
ቴዲ፣ አንድ ነገር ልጠይቅህ በዚህ
ይህን ሰምቶ፣ ቆይ አንዴ ልጨርስ። ይህን ሰምቶ ጉዳዩን ከኦሮሞ ህዝብ ጋር ለመስፋት የሚደረግ እንቅስቃሴ፣ ጉዳዩን ከአማራ ህዝብ ጋር፣ ከትግራይ ጋር እንደ ህዝብ እንድታወራ የሚያደርግ አካል ካለ ከገዳዮቹ እንዳንዱ ነው። በጣት የሚቆጠሩ ሰዎች አናታችን ላይ እቃቃ እየተጫወቱብን ነው። አንተ እዚህ በብሔር ትፋተጋለህ፣ ትባላለህ። ምስኪኖች እየሞቱ ነው ያሉት እዛ ሀገር ላይ። ማን ነው የሚገላቸው? ነፍሰ ገዳዮች ለምንድን ነው በብሔራቸው ውስጥ እየተሽለኮለኩ የሚያመልጡት? ሀገር ከሆነች የማናችንን አባት እኛ ጎፈሬ አናበጥርም። እዛች ሀገር ላይ ዋጋ ከፍለናል። አባቶቻችን ዋጋ ከፍለዋል። እኛም ዋጋ ከፍለናል። የደስታም የሀዘንም ታሪክ አለን። ዜጎቻችን ግን ሆዳቸው ሞልቶ አእምሯቸው በተደፈነ ግለሰቦች ከወንበሮቻቸው ውጭ ከምቾታቸው ውጭ ማሰብ በማይችሉ ሰዎች ሲገደሉ ዝም ልንል አይገባም፣ ልንፈቅድላቸው አይገባም። እነዚህን ሰዎች ከጨዋታ ውጭ ማውጣት የምትችሉት እንደያሰላለፋቸው ስተነትኑ ነው። እንደ ህዝብ ከተነተናችሁ ችግራችን እየባሰ ነው የሚመጣው። እንደተቀመጡበት እንደሚወክሉት ፓርቲ ነው። መስማት የማይፈልጉት ትንታኔ ይሄ ነው። እንደ ብልጽግና ነው የሚገልህ፣ እንደ ብልጽግና analysis ትሰራለህ። ፋኖ ጋ ነው ችግር ያለው፣ እንደ ፋኖ ትናገራለህ። ኦሮሞ ነፃነት ግንባር ጋር ነው ያለው ችግሩ፣ እንደ ኦሮሞ ነፃነት ግንባር እንደ ኦነግ ትናገራለህ። ህዝብ እዚህ ከዚህ ውስጥ ህዝብ እናወጣለን። ህዝብን እኛ የምናውቀው ከኛ ጋር አብሮ የሚኖረው ነው። መከራ የሚወርድበት ነው። የሚገደለው ነው። የኑሮ ውድነት ፊቱን ያጠቆረው ነው። እዛች በተወለደበት ሀገር ላይ ምድራዊ ሲኦል ውስጥ ያለው ነው ህዝቡ። ህዝቡን ትለቃላችሁ፣ ህዝቡን እንለቃለን። ፓርቲዎችን ግን ግለሰቦችን፣ ፓርቲ የሚመራው በግለሰቦች ነው። ተጠያቂ ማድረግ ካለብን ተጠያቂ ማድረግ አለብን። ማን ነው ዜጎቻችንን እየገደለ ያለው? ማን ነው ድራማውን እየሰራ ያለው? በዚህ ነው የምናወራው። በዚህ አውድ ነው እያወራን ያለ ነው። ቀደም ሲል የሰማችሁት ንግግር እንግዲህ የዶክተር አንጋሴ ኢብራሂም ነው። የህዝብ ተወካዮች ምክር ቤት አባል ናቸው እና ኮሬ ነጌኛ የሚባል ገዳይ ቡድን አለ የሚባለው ንግግር ከመውጣቱ በፊት ከ2 ዓመት በፊት፣ በነገራችን ላይ ይሄ ንግግር የዛሬ 4 ዓመት የተነገረ ንግግር ነው። ይሄ ሰውዬ የዛሬ 4 ዓመት መርዶ፣ የሞት መርዶና አሰቃቂ ዜና መስማት ሰለቸን ካለ፣ ድንኳን መጣል ሰለቸን ካለ ከዛሬ 4 ዓመት በኋላ ብሷል ወይስ ቀንሷል? Imagine የዛሬ 4 ዓመት ቢገድሉኝም ይግደሉኝ፣ ይህን ሳልናገር እችን ምድር ብሰናበት በሰማይ ቤት ተጠያቂ ይሆናሉ ብሎ የተናገረው ንግግር ነው። ህይወቱን አስይዞ የተናገረው ንግግር ነውና በዚያ ወደ እንድናወራ ስለፈለግኩኝ ነው። ስዩሜ ከልብ አመሰግናለሁ። ረሺዳ፣ አካሄድ ነው። ምንድነው ጥያቄሽ?
ይሄንን ካቀረብክ ሌላ ከዚህ የባሰ ህዝብ ላይ ሞት እና ፍንቃሌ የሚያስቀነቅኑ አሉ። እሱንም እንድታቀርብልኝ ዛሬ ካልሆነ ነገ።
አምጪልኝ። ስታመጭልኝ እነዚህ ገዳዮች ናቸው፣ እነዚህ ንጹሐኖችን እያፈናቀሉ ነው የምትያቸው ማስረጃ ካለሽ አንቺ ብቻ እርግጠኛ ሁኚ። ከህዝብ ላይ ወርደሽ እንደ ፓርቲ እንደምታወሪ ወይም እንደ ታጣቂ ኃይል እንደዛ ካወራሽልኝ የማንም ታጣቂ ቡድን የማንም ፓርቲ እዚህ ጉዱ ይወጣል። ለህዝብ እዚህ ለሚያደምጡ ህዝቦች ጉዳችሁ ይወጣል። ተሳስታችሁ ግን ከህዝብ ጋር ሰፍቼ ያቀርባለሁ ካላችሁ የተሳሳተ ቤት ነው የመጣችሁት። እሱ ሌላ ሌላ ቦታ ማለት ትችላላችሁ።
አይ፣ እንደ ህዝብ ሳይሆን ህዝብ ላይ እንዲገደሉ እንዲያርዱ ፕላን አውጥተው ወደ ህዝብ ያወረዱ፣ መሬት ላይ ያወረዱት ከኛ ጋራ ናቸው።
በቃ
እሱን ማለት ፈልጌ ነው። አመጣልሃለሁ።
ግለሰቦች እዚህ ውስጥም ካሉ ማስረጃው ካለሽ ሜዳውም ይኸው ፈረሱም ይኸው ማስረጃው ካለሽ
ቴዲ ምናልባት አሁን እዚህ ያወራን ያለነው ጉዳይ የተፈጠረውን ችግር በተመለከተ ስለሆነ ከስር ዘር ያዕቆብ እዚህ ቤት መኖር አለበት ብዬ አላምንም።
አዎ፣ ይህንን ጨርስ።
ቅዱስ ጦርነት ያስፈልጋል እያለስ በአደባባይ ሲናገር የነበረ ሰው ነው። ቅዱስ ጦርነቱን ደግሞ በግልጽ ቪዲዮ አለ፣ የተናገረው ቪዲዮ እና ኦዲዮ። እዚህ ቤት እንደዚህ አይነት ሰዎች መግባት አለባቸው ብዬ አላምንም። ይሄንን ትላንትናም ስንናገረው ነበረ።
ቆራርጣ አይደለም ቪዲዮ።
አለ። የተቆረጠ አይደለም። እኔም አለኝ።
ነው።
እሱን ማለት ፈልጌ እሱን መንካት አልፈለኩም።
ዘር ያዕቆብ ሲጀመር እዚህ ቤት ውስጥ መሆን የለበትም።
በጣም genocide
አንተ
መሐመድ ጨርስ። አካሄድ ነው።
እኔ አዎ፣ እኔ ያ አካሄድ እያልኩበት ያለሁበት ምክንያት ምንድን ነው?
ከዛ ነው
ማንም ይሁን ማንም ኢትዮጵያ ውስጥ የብሔር አጀንዳ አይደለም እያወራን ያለ ነው። ከብሔር አጀንዳ ወጥተን ግለሰቦች victim ኦችን base አድርጎ የሚሰሩ ፕሮፓጋንዳዎች መቆም አለባቸው ነው እያልን ያለ ነው። ከዚህ አንጻር አጼ ዘርዓ ያዕቆብ የሚባል ግለሰብ ከዚህ platform ላይ መኖር አለበት ብዬ አላምንም። ይሄ የኔ አቋም ነው።
ተመሳሳይ case ነው የሚሆነው። ከዚህ በፊት ቹቹ ላይ እንደወሰንነው ውሳኔ ነው የሚሆነው። አብዛኞቻችሁ ለዚህ ውይይት ብቻ እኔ በመርህ ነው የምንቀሳቀሰው።
ቴዲ፣ አይ እንደዚህ አይነትማ እኔ እወርድልሃለሁ፣ ችግር የለም። አይ
እኛ እናመጣልሃለን። አንተ ካዳመጥክ በኋላ ዛሬ ምንም ቴዲ፣ ዛሬ ምንም
አንተ ማናቸውና ነው እነዚህ ሰው ኦሮሞች ናቸው።
Mute አድርገህ ተቀመጥ። እኔ ምን ላይ እሰጣለሁ አልኩህ እኮ።
ተቀመጥ።
አይ አይደለማ ነው ቹቹ
እኔ የምለውን አድምጥና ለአንተም ተመሳሳዩን እድል እሰጥሃለሁ።
No ቴዲ አልገባም። ለምን እዚህ ውስጥ ያሉት ልጆች ከኔ ጋር ፖለቲካ የሚገናኙ አይደሉም አይደል እንዴ?
ቆይ እኔ ምን ላይ እሰጥሃለሁ? ቆይ ተረጋጋ አልኩህ እኮ። ቆይ ዘራቆ
ቤት peaceful ቤት ነው።
ቆይ ቆይ ቆይ፣ በቃ ለምን ትላችሁ አነሳችሁ። ዘርዓ ያዕቆብ ቹቹ ሌላውን በቤታቸው ቤታቸውን ከፍተው ስለሚናገሩት ንግግር አይመለከተኝም። ከዚህ ቀደም ስለ ቹቹ ነግሬያችኋለሁ። እኔ የቲክቶክ ላይ ፖሊስ አይደለሁም። እኔ የሚመለከተኝ እኔ ቤት ስለምታወሩት ነው። ባልሰማው ብዬ መመርጣቸው የሚሰቀጥጡኝ ንግግሮች ሊኖሩ ይችላሉ። በተረፈ እያንዳንዱ ቤት እየገባው እከሌ እንዲህ ተናግሯል፣ ማናችሁም አትቀሩም። እንደዛ ከሆነ specifically ግን ባለፈው ለቹቹ እንዳደረግነው ለዚህ ውይይት እከሌ መኖር የለበትም ብላችሁ በአብላጫ ድምፅ እንትን ካላችሁ በዛ ላወርደው ይችላሉ። ይሄ ማለት ግን ነገ አላስገባው ማለት አይደለም። በተረፈ አንድ ነገር ማወቅ ያለባችሁ ዘርዓ ያዕቆብ ቤቱን ከፍቶ ለሚያወራውን ንግግር አይመለከተኝም። እኔ ቤቱን ከፍቶ ሲያወራ እናንተ ናችሁ የምትሰሙት፣ እናንተ ናችሁ የምትከራከሩት። እኔ የቲክቶክ ላይ ፖሊስ አይደለሁም። ስለዚህ የመጣውን በስርዓት አወያያለሁ። ስትሄዱ ማሰናበት ነው። በዚያው ነው ፖለቲካውን እንዴት መስራት እንዳለበት፣ ምን መናገር እንዳለበት፣ በዚህ ግባ በዛ ውጣ ልለው አልችልም። በዚያው ብትረዱ ለማለት ስለፈለግኩኝ ነው። ግልጽ ነው።
እኔ እንትን ልበል አሁን ለምሳሌ ቴዲ ቆይ አንዴ እኔም እንድጨርስ።
ቆይ እስኪ
መሐመድ እዚህ ጋር ከኔ ጋር ፖለቲካ against ነው። ኤቢ ከኔ ጋር against ነው። ረሺዳ ከኔ ጋር against ነች።
አይደለም።
ሶል ወንድሜ ፖለቲካ against ነው።
ፖለቲካ
So ስለዚህ እኔ ቴዲ ውጣ ካልከኝ እወጣላለሁ። ችግር የለም።
አንድ ጊዜ ልናገር።
Clear ንገረኝና because አንድ ሁለት ሶስት አራት አምስት ስድስት ሰው ከኔ ጋር politically against አማራ አይደሉም። ከኔ ጋር የሚያገናኛቸው ነገር of course ድምፅ ብልጫ ካልክ ውጣ ነው በቃ that's ምንም። ቴዲ አማራ ነጥሎ የሚደረግ ውይይት ከሆነ ንገርና እኔ እወጣለሁ። ችግር የለም። በምን እነዚህ እዚህ ጋር ረሺዳ የምትባለው ህዝባችን ላይ 2 ቀን በፊት ሙልጭ አርጋ ሰድባ አማራን እረዱ ስትል የነበረች ሴትዮ እዚህ አስገብተን ቁጭ ብለን እያወራን እኔ አላልኩም፣ እንደውም ኦሮሞን ህዝብ እረዱ አላልኩም።
Mute ገብቶኛል።
በድምፅ ብቻ የምትለኝ ከሆነ ሰባ
በቃ በቃ አለቀ። ትክክለኛ ነገር ነው የተናገረው ነገር ልጁ።
የሀሳብ ነፃነት ቢከበር ቢኖር ችግር የለውም። ምንም ችግር የለውም። የሀሳብ ልዩነት ያላቸው ሰዎች መወያየታቸው ይጠቅማል እንጂ አይጎዳም።
አንድ ጊዜ My friend፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ዘርዓ ያዕቆብ ቁጭ ብሎ ያወራል። አለቀ። ለምን መሰላችሁ? በድምፅ ብልጫ ካልኩኝ ቹቹ ላይ ከዚህ ቀደምም እንደውም የተወሰነው የድምፅ ብልጫ ራሱ ትክክል አይደለም። Depends ማን ነው አጠገቡ የተቀመጠው? ከሱ በሀሳብ against የሆናችሁ ሰዎች of course obviously እጃችሁ ልታነሱ ትችላላችሁ። Unfairly treat ሊደረግ ነው ማለት ነው። ስለዚህ በአቋሜ መጽናት ካለብኝ ከዚህ በኋላ የእናንተን ሀሳብ አከብራለሁ። ይሄ ሰው ይሄ ግለሰብ በዚህ በዚህ ጊዜ ይሄን ተናግሯል ብላችሁ አስጡት፣ አዋርዱት። ማስረጃውን ያዙ። እዚህ ጋር ህዝብ እያደመጣችሁ ነው። እዚህ ቤት እንዲህ ትናገራለህ፣ እዚህ ቤት እንዲህ ታደርጋለህ፣ አንተን አስገዳይ፣ አንተነ ጸብ አጫሪ ድርጊት የምታመጣው ምናምን ብላችሁ አስጡት። ያን ፈቅደላችኋል። ትላንት ከትላንት ወዲያ ይሄን ስለተናገረ ግን ከዚህ ቤት ይውጣ ከተባባልን ማናችሁም አትቀሩም። ስለዚህ ዘርዓ ያዕቆብ ይቀጥላል፣ ይቀመጣል። ሌላ ቦታም እንደዚሁ አላስፈላጊ ነገሮች የምትናገሩ ሰዎች ቴዲ ቤት እንዳትገባ አታስገባው አውርዶ የሚባል ነገር እኔ አላስተናግድም። መርህ አለኝ በራሴ። ከዚህ ቀደም በቹቹ ላይ ራሱ ያደረግኩት ነገር መደረግ የሌለበት ነገር ነው። የሚመለከተኝ እኔ ቁጭ ብዬ request ልኮ ገብቶ የሚናገራት ንግግር ነው። አቁም ስለው የሚያቆም ከሆነ፣ በስነስርዓት የሚያወራ ከሆነ፣ interrupt ማያደርጋችሁ ከሆነ እኔ ችግር የለብኝም። በዛ ወደ እናወራለን። አካሄድን ተቀብያለሁ። አፄ ዘርዓ ያዕቆብን ግን አላስወርድም፣ ይቀጥላል ማለት ነው። እሺ።
ቴዲ ቴዲ ይቅርታ፣ እኔ ወርዳለሁኝ። ለምን መቀመጥ አልፈልግም ከሱ ጋር።